የቤት ገበያው ከዕለት ወደ ዕለት እየቀዘቀዘ ዛሬ ያለንበት ቀን ላይ ደርሷል። እጅግ ዋጋው እየቀነሰ ነው። ወሳኝ ቤት ፈላጊ ሆናችሁ ደግሞ አሁን ምርጥ ቤትን መግዛት የምትችሉበት ትክክለኛው ጊዜ ላይ ናችሁ። ዛሬም የተለያዩ ቤቶችን ይዤላችሁ ቀርቤያለሁ። ለመኖሪያ እንዲሁም ለቢዝነስ አገልግሎት የሚሆኑ፣ ዋጋቸው ደግሞ እጅግ ዝቅተኛ የሆነው በአዲስ አበባ ውስጥ እየተሸጡ ያሉ የተለያዩ ቤቶች ይገኛሉ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለትም የተለያዩ ለሽያጭ የወጡ ቆንጆ ቆንጆ መኖሪያ ቤቶችን በአዲስ አበባ ውስጥ የሚገኙ ይዤላችሁ መጥቻለሁ። እነዚህ ቤቶች እንግዲህ ጅምር ቤቶች አሉ፣ እንዲሁም ጽድት ብሎ ያለቀ ኮንዶሚኒየም ቤት አለ፣ ቪላ ቤትም አለ። እያንዳንዳቸውን እንግዲህ የት አካባቢ፣ ዋጋቸው፣ ካሬያቸው የሚለውን ደግሞ ነግራችኋለሁ። ዋጋቸው ደግሞ መጠነኛ ሲሆን በዛሬው ዕለት ያቀረብኩላችሁ እንግዲህ ብትገዟቸው ብታዩቸውም ለጠቅላላ እውቀትም እንዲሁም ይጠቅማሉ ብዬ ስላሰብኳቸው ያቀረብኩላችሁ መረጃዎች ናቸው። ታዲያ የመጀመሪያው መረጃ የሚሆነው በካርታ 63 ካሬ ሜትር የሆነ በይዞታ ደግሞ 93 ካሬ ሜትር፣ በይዞታ ጠቅላላ ግቢው ሲለካ 93 ነው። በሂደት እንግዲህ ማካተት የምትችሉበት እድል ይፈጠር ይሆናል። ሁለት መኝታ ቤት፣ ሁለት ሻወር ሽንት ቤት፣ አንድ ሳሎን፣ አንድ የሱቅ ክፍልና እንዲሁም አንድ መኪና የሚያስቆም ግቢ አለው። መሸጫ ዋጋው ደግሞ 7 ሚሊዮን 500 ሺህ ብር ይባላል። ውስን ድርድር አለው። የሚገኘው ይህ ቤት በአዲስ አበባ ክልል ውስጥ በአቃቂ ዓለም ባንክ አካባቢ የሚገኝ ሲሆን እንግዲህ ከባለፈው ሳምንትም ያቀረቡላችሁ ሌሎች መረጃዎች እዚህ አካባቢ ይገኛሉ። ለምሳሌ 3 ሚሊዮን 900 ሺህ ብር የስም ማዞሪያ ቤት ብቻ ያለው፣ እንዲሁም ሌሎችም ሊያስኖሩ የሚችሉ ከ5 ሚሊዮን 500 ሺህ ብር ጀምሮ የሚጠሩ አሉ። እንዲሁም ቆንጆ site ላይ ቦታ ብቻ የምትፈልጉ ካላችሁ ደግሞ 65 ካሬ ሜትር የሆነ በ4.5 ጥሪ ተብሎ ለሽያጭ ቀርቧል። በአካባቢው እንግዲህ ሌሎች 72 ካሬ፣ 94 ካሬ፣ 150፣ 400ዎችም እንዲሁም 500 ካሬዎችም በአካባቢው እንግዲህ ለመኖሪያ አገልግሎትም ለቢዝነስ የሚሆኑ የተለያዩ ቤቶች ለሽያጭ ቀርበው ይገኛሉ። እነሱንም የምትፈልጉ ወሳኝ ወሳኝ ቤት ፈላጊ ነን ያላችሁ ሰዓት መጥታችሁ ማየት ትችላላችሁ። እንግዲህ ወሳኝ ሰዎች ካልሆናችሁ ምናልባት ባላችሁበት ሆናችሁ ትክክለኛ መረጃው ማግኘት ትችላላችሁ። እኛ የምናቀርብላችሁ ትክክለኛ መረጃ አሁን እየተባለ ወይም እየተነገረን ያለውን እያንዳንዱን ሙሉ መረጃ ነው ለእናንተ እያስተላለፍን የምንገኘው። ታዲያ ውድ አድማጭ ተመልካቾቻችን የቤትና የቦታ ዋጋ ማንኛውም አካባቢ ላይ ያሉ በአዲስ አበባ ውስጥም ከአዲስ አበባ ወጣ ብሎ በኢትዮጵያ ውስጥ ያለም እንግዲህ ገዢዎች ጠፋ ብለው ይገኛሉ። ሻጮች ደግሞ በርከት ብለዋል። የቤት ዋጋውም ቀዝቀዝ ብሏል። ዋጋም ቅናሽ እያሳየ ነው። የሪል ስቴት ቤቶችም ከቀን ወደ ቀን ትንሽ ትንሽም ቢሆን እየቀነሱ ሻጮቻቸው እንግዲህ ሻጮቻችን መረጃውን እየነገሩ ነው ያለው። ታዲያ በተለያዩ አካባቢ እንግዲህ እኛም እያቀረብን እንገኛለን። ሁለተኛው መረጃ ደግሞ በፍጥነትና በአስቸኳይ መሸጥ አስበናል ብሎ ነው እንግዲህ ይህን መረጃ ያመጣውላችሁ። እንግዲህ ከጠቀማችሁ ይህን መረጃ እዩት፣ ገዝታችሁ አቆይታችሁ በሂደት ቀስ እያላችሁ እንግዲህ ቤቱን መስራት ለምትፈልጉ፣ ለአትራፊም ለተጠቃሚ እንግዲህ ሰርታችሁ ለምትሸጡ፣ ገዝታችሁ ለራሳችሁ መኖሪያ የምትፈልጉ ሰዎች ደግሞ ይህን ቤት ወይም ይህን ቦታ ልንገራችሁ። ቃሊቲ ነው የሚገኘው። በካርታ 72 ካሬ ሜትር፣ በይዞታ ሲለካ ደግሞ ለዚህ ቤት የሚሆነው ማለት ነው ምንም ሌላ ሰው የማይሻማው፣ ሌላ ቤትም ሊሆን የማይችል ለዚህ ቤት ብቻ እድል ያለው ቦታ ተጨማሪ ቦታ አለው። 105 ካሬ ሜትር በጥሩ ሁኔታ እንግዲህ ስንለካው የምናገኘው ነው። በጣም ቆንጆ ቦታ ላይ ያለ ነው። የጠዋት ፀሐይ የሚያይ፣ ዲጂታል ካርታን የያዘ፣ መሰረቱ ለ ground plus 4 ወይም ለ G+4 የወጣ ሲሆን እንግዲህ በጣም አሪፍ ፋይል ነው ይዞ የሚገኘው። ሁለት መንገድ ተጠቃሚ ነው። ከፊት ለፊትም greenery ያለው እንግዲህ ምናልባት ከቆየላችሁ ከሰነበተ greenery ው እስከዛ ድረስ ትጠቀሙበታላችሁ። በሂደት እንግዲህ greenery ውን እንግዲህ ትክክለኛ መረጃ አሁን ያለው ነው ለመናገር የምንፈልገው እንጂ ወደፊት ምናልባት ሊወሰድ ወይም ሊሰራበት ወይም ካሳም ሌሎች ሰዎች ሊሰጥ ስለሚችል እንግዲህ እሱን እንደ advantage እንዳታዩት፣ እናንተ ማየት ያለባችሁ ቦታዎችን ነው። ስለዚህ site ኡ በጣም የለማ፣ ዋጋው ደግሞ 7 ሚሊዮን 500 ሺህ ብር ጥሪ ተብሎ የቀረበው ቤት በፍጥነት ገዢ ካለ እንግዲህ ለባንክ አይሆንም፣ ይህም ቤት ስለሌለው ማለት ነው። በ cash ብቻ ለምትገዙ ተደራድራችሁ መግዛት ትችላላችሁ ተብሎ የተነገረን 7 ሚሊዮን 500 ሺህ ብር ነው። ታዲያ ይህ ትርፍ ቦታ ስላለው ወይም L ላይ ሁለት መንገድ ጠቃሚ ስለሆነ ብቻ ነው እንግዲህ ይህም በዚህ ዋጋ የተነገረን። እንግዲህ አንድ slab የተሞላ፣ ሁለት slab የተሞላ ከ7 ሚሊዮን 500 ሺህ ብር ጀምሮም በዚሁ በቃሊቲ ክፍለ ከተማ አቃቂ አካባቢ በዓለም ባንክ ውስጥ የሚገኙ የተለያዩ በ94 ካሬም በ72 ካሬዎችም ተዘጋጅቷል።
መታችሁ ማየት ትችላላችሁ ማለት ነው። በተጨማሪም ዛሬ ይዤላችሁ የመጣሁት የኮንዶሚኒየም ቤት ነው። 40/60 ኮንዶሚኒየም እንግዲህ ቦታው አያት site 2 ነው። አያት 1 site 2 49 አደባባይ አካባቢ የሚገኝ ሰባተኛ ፎቅ ላይ ያለ ባለ 3 መኝታ ቤት 105 ካሬ ሜትር የሆነ ዕዳ የዘጋ በጣም በጥሩ ሁኔታ ተሰርቷል። እንግዲህ በሂደት ሁሉም ነገሮች ሲሟሉ እና ሊፍት አንዳንድ ነገሮች እንግዲህ ሲሟሉ መግባት ትችላላችሁ። አሁንም ሰዎች እንግዲህ ለኪራይ እያከራዩት ይገኛሉ። ይህ ቤት ግን ባለበት አሁን ሁሉም ነገር ጽድት ብሎ ከእናንተ ከገዢዎች ምንም አይነት ወጪ አታወጡ። ቀጥታ ወጫችሁ ሊሆን የሚችለው ይህን ቤት የምትገዙበት ብር ብቻ ነው ማለት ነው። ታዲያ በ6 ሚሊዮን 500 ሺህ ብር ተብሎ ነው ለሽያጭ የቀረበው። ሰባተኛ ፎቅ ላይ ባለሶስት መኝታ 105 ካሬ ሜትር ማለት ነው። ታዲያ በተለያዩ አካባቢም የተለያዩ ኮንዶሚኒየም እና ኮንዶሚኒየም ነክ የሆኑ ቤቶችን ይዘንላችሁ እየቀረብን ነው። እናንተም እንግዲህ አብራችሁ እየቆያችሁ የተከታተላችሁ እንደሆነ ከልብ እናመሰግናለን። ከዚህ በመቀጠል የምነግራችሁ ደግሞ ቆንጆ ቤት ነው። ይህ ቤት ደግሞ በጣም የሚያምር ምርጥ site ላይ ያለ፣ ከፍታቸው የቤቶቹ ከፍታ ወደ ላይ አራት ሆነው የተሰሩ፣ ቀደም ብለው ለቤት ፈላጊዎች ከተላለፉ መሀል የሚገኝ ቤት ነው። የሚገኘው ቦሌ ቡልቡላ ነው። ለቦሌ በቅርብ ርቀት ይገኛል። እንግዲህ ብዙዎቻችሁ ቡልቡላን የማታውቁ ትኖራላችሁ። ቦሌ ቡልቡላ ለቦሌ ኤርፖርት በ5 ደቂቃ ነው እንግዲህ መድረስ የሚያስችል መንገድ የተሰራለት። በአካባቢው ፈጣን መንገዶች ተዘጋጅተዋል። እንዲሁም መንገዶቹ በጣም አስተማማኝና በቅርብ አሁን የተገነቡ መንገዶች በአካባቢው ለየትኛውም አካባቢ አመቺ ሆኗሉ። ለምሳሌ ወደ ኮዬ መሄድ ብትፈልጉ በ5 ደቂቃ ውስጥ፣ ወደ ቦሌ በ5 ደቂቃ ውስጥ፣ እንዲሁም ወደ ሜክሲኮ አቅጣጫ፣ ወደ ተለያዩ ወደ ለቡ አቅጣጫ መውጣት የሚያስችል ሰፈር ላይ ያለ ቤት ነው። እንግዲህ ቦሌ ቡልቡላ በጣም አሁን በቅርብ ጊዜ ከለሙት ለአዲስ አበባ እንግዲህ የብዙ ሰዎች ምርጫ ሆኖ የሚገኝ ነው። የካርታ ስፋቱ 54 ካሬ ሜትር የሆነ ይህ ቤት እጅግ በጣም የሚያምር ቆንጆ ቤት ነው። ወሳኝ ገዢ ሆናችሁ እንግዲህ እንዳያልፋችሁ። ሁለተኛ ፎቅ ላይ ይገኛል። ዋጋው ደግሞ 5 ሚሊዮን 300 ሺህ ብር ተብሎ ዲጂታል ካርታን ይዟል። ወዲያውኑ ዛሬ ለምሳሌ ብትገዙት ይህም ቤት ነገውኑ ስም አዙራችሁ ቤታችሁን ዞር ማለት ትችላላችሁ። በነገራችን ላይ እንግዲህ ክፍለ ከተማ ስራቸውን አሻሽለዋል። ኮንዶሚኒየሞችም ሌሎችም የስም ማዞር ስርዓቱ በሂደት በጥሩ ሁኔታ እየተሰራ ነው ያለው። በአጠቃላይ እንግዲህ ስለ ቤቶች መረጃም ክፍለ ከተማ ጋር በተያያዘ እንግዲህ በኦንላይን ስራ እየተሰራ ነው ያለው። እሱን ደግሞ በ www.addisland.govt.et ላይ ማግኘት ትችላላችሁ ማለት ነው። ስለዚህ እያንዳንዱ መረጃም እዚያ ማግኘት ትችላላችሁ። ቀጣዩ መረጃ ልንገራችሁ። ቀጣዩ መረጃ የሚሆነው ደግሞ በአዲስ አበባ ውስጥ ከሜክሲኮ አንድ ታክሲ ወደ ለቡ አቅጣጫ እንደሄዳችሁ ለቡ መብራት ኃይል አካባቢ የሚገኝ 500 ካሬ ሜትር ካርታ ላይ ያለ ነው። ይህ ቤት ለባንክም ለ cash ገዢዎችም ዝግጁ ነው። ስለዚህ የምታገኙት ዋናው አስፋልት ላይ ነው። ለቡ መብራት ኃይል አካባቢ አቀማመጡ የጠዋት ፀሐይ ሲሆን ጠቅላላ ቤቱ ያለበት ወይም ግቢው ሲለካ በይዞታ 700 ካሬ ሜትር ነው። ካርታ ላይ 500 ካሬ ሜትር ዲጂታል የድሮ ለቡ ሲጀመሩ ወይም ሲሰጡ የተሰጠ ቦታ ነው። በፋይሉ ጉዳይ ምንም አይነት ችግር የለበትም። በባንክ ተገዝቶ ፋይሉ ባንክ ላይ ተቀምጦ ያለው 45 ሚሊዮን ብር የባንክ ብድር አለበት። በአጠቃላይ ደግሞ ይህ ቤት ለማንኛውም የንግድ አገልግሎት መዋል የሚችል፣ ለቢዝነስ የሚፈለግ፣ ለትምህርት ቤት ብትፈልጉ እንዲሁም ለሆቴል፣ ለሬስቶራንት፣ ለካፌ አገልግሎት፣ ለሱቆች፣ ለማንኛውም የንግድ ማዕከል መሆን የሚችል፣ ከአሁን በፊት ደግሞ ለአልጋ ቤት የሚያገለግል ነበር። እንዲሁም ለፒዛ ቤትም ተከራይቶ ሲሰራ የቆየ ቤት ነው። ታዲያ ይህን ቤት እናንተ ከፈለጋችሁ እንግዲህ ደስ ባላችሁ የንግድ ዘርፍ ቀይራችሁ መስራት ትችላላችሁ። አሁን ግን ይህ ቤት ለኪራይም ለሽያጭም ዝግጁ ሆኗል። በአጠቃላይ እንግዲህ ሰርቪሱ ground plus 1 ሆኖ terrace ያለው ሲሆን ዋና ቤቱ ደግሞ ground plus 3 ተደርጎ በውስጡ 12 ክፍሎች አሉት ማለት ነው ከ ground ውጭ። ታዲያ ይህ ቤት የመኪና parking በጣም ምቹ፣ አቀማመጡ ከፍ ብሎ የተሰራ፣ ለማንኛውም የንግድ ማዕከል መሆን የሚችል ሲሆን ወሳኝ ገዢ ሆናችሁ በሀገር ውስጥም በውጭም ያላችሁ ይህን ቤት በጣም ቆንጆ የቢዝነስ ቦታ ነው። ተደራድራችሁ መግዛት ትችላላችሁ። ጥሪ ተብሎ ለሽያጭ የቀረበው ደግሞ 110 ሚሊዮን ብር ነው። ታዲያ ይህንና በአካባቢውም በርከት ያሉ እጅግ ምርጥ ምርጥ በወር እስከ 1 ሚሊዮን 500 ሺህ ብር ገቢ ያላቸው የተለያዩ ህንፃዎች፣ ለትምህርት ቤት የተከራዩ፣ ለብዙ የቢዝነስ አገልግሎት ሁለትና ከዛም በላይ ባንክ ያለባቸው የተለያዩ ለሽያጭ የወጡ ቤቶችን አዘጋጅተናል። በተጨማሪም አስፋልት ላይ ያለ 300 ካሬ ሜትር ground plus 1 ሁለት መንገድ ተጠቃሚ ለ commercial መሆን የሚችል ነገር ግን አሁን በመኖሪያ አገልግሎት እየሰጠ ያለ ነው። ይህንን ቤት እንግዲህ መታችሁ ማየት ትችላላችሁ። 75 ሚሊዮን ብር በአስቸኳይ።
ተብሎ ለሽያጭ ቀርቧል። የ15 ሚሊዮን ብር ቅናሽ አሳይቶ ማለት ነው። ታዲያ ዋናው አስፋልት ለቡ ላይ የሚገኙ የተለያዩ በርከት ያሉ ቤቶችን በተለያየ አካባቢም ለቢዝነስ የሚሆኑ ለሽያጭ ቀርቧል። ታዲያ አሁን ባለው ሁኔታ እንግዲህ ቤቶችን መግዛት ለምትፈልጉ ሰዎች አጣርታችሁ መንገድ ይነካዋል ላይነካውም የሚለውን ደግሞ ማወቅ አለባችሁ። በተጨማሪም እንግዲህ የተሰሩ ቤቶችን ብትገዙ ለእናንተ የተሻለ ነው። ምናልባት ባዶ ቦታዎችን ገዝታችሁ የግንባታ ፍቃድ ስታወጡ አሁን አዲስ አዋጅ ወጥቷል። ከዋና መንገድ 10 ሜትር እንደሚነካባችሁ ይታወቃል። እሱን ነገር እንግዲህ እንዳይጎዳችሁ አሁን ማድረግ ያለባችሁ ያለቁ ጣጣቸውን እየጨረሱ ቢዝነስ አገልግሎት ላይ ያሉ አስፋልት ላይ የምትፈልጉ ሰዎች እነዚህን አገልግሎት የጀመሩ ቤቶችን መግዛትና ጣጣቸውን ጥንቅቅ ብሎ ምንም አይነት ጥያቄ የሌለባቸውን ቦታዎችና ቤቶችን መግዛት ትችላላችሁ ማለት ነው። በአጠቃላይ እንግዲህ የቤት ገበያው በአዲስ አበባ ውስጥ እንግዲህ ዞር ዞር እያልኩ በሁሉም ክፍለ ከተማዎች ከጓደኞችም ጋር እያንዳንዱ እንግዲህ ሻጮችም እየደወሉልኝ ከእነሱ ጋርም እንግዲህ እየተነጋገርን ያለ ነው። ብዙ ቤቶች ዋጋቸው እየቀነሰ ነው። እንግዲህ ዛሬም ከ55 ሚሊዮን ብር ወደ 31 ሚሊዮን ብር ለሽያጭ የወረደ ቤትም አለ። ወሳኝ ገዥ ሆናችሁ እንግዲህ እነሱንም ሌሎችን መታችሁ ብታዩ እጅግ ተጠቃሚ የምትሆኑበት ጊዜ ላይ ነው ያላችሁት። ስለዚህ ውድ አድማጭ ተመልካቾቻችን ዛሬ ያቀረብኩላችሁ መረጃ ይህን ይመስል ነበር። ከተመቻችሁ ወዳጅ ዘመዶቻችሁ share አድርጉት፣ like ስታደርጉትም ተደራሽ ይሆናል። ቤተሰብ ያልሆናችሁም subscribe አድርጋችሁ ደወሉን ብትጫኑ ነገም ሌላ መረጃ ይደርሳችኋል። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያርግልን። መልካም ጊዜ።